የዘመን ልኬቱ በሺዎች የሚቆጠረው ኢትዮጵያዊ ማህበረሰብ ባለፈባቸው የለውጥ አንጓዎች ውስጥ ሳይበረዝና ሳይሸራረፍ አብሮት የዘለቀ የራሱ የሆነ እውቀት አለው። ኢትዮጵያ ባላት ህብረ ብሔራዊ ስብጥር የብዙ ማንነቶች መገኛ ነች። ሁሉም የሰው ህብረቶች የራሳቸው ቋንቋ፣ ወግ፣ ባህልና ከራሳቸው ነባራዊ ሁኔታ የሚቀዳ ጥበብ አላቸው።
ትግራይ ስትሄድ የራሱ የሆነ የሽምግልና የእርቅ ስርዓት አለው። ደቡብ ስትሄድ ብዙ አይነት እንትን እሴቶች አሏቸው። አማራ ስትሄድ ሽምግልና የሚባለው፣ ገዳ ኦሮሚያ ውስጥ ስንቄ የምትለው ሀደ ስንቄ፣ እነዚህ ሁሉ አገር በቀል የግጭት አፈታት ስርዓቶቻችን still የማብረድም ችግሮችም ከተከሰቱ በኋላ በቃ በዘላቂነት እንዲፈቱ አድርገው በማህበረሰቡ ውስጥ ያ ተፈጥሮ የነበረው ችግር ተፈቶ የተሻለ ግንኙነት የበለጠ እንደውም ተጠናክሮ የሚቀጥልበት አግባብ still አሁንም አለ።
ይህ በሰሜኑ የኢትዮጵያ ክፍል የሚገኝ በፍቅርና በመቻቻል ባህሉ የታወቀው የራያ ህዝብ ራያዎች ዘንድ በየትኛውም መነሻ ምክንያት አለመግባባት ተፈጥሮ ግጭት ሲከሰት ይህ ግጭት የሚፈታበት ዘወልድ የተሰኘ ሀገሩ ያፈራው የግጭት መፍቻ ስርዓት አለ።
መሆነሻል እግረኛ።
አረገኝ ታውቀዋለህ። ያን ጥጋበኛ ላይ በማለፊያ በማግደሚያ እየተከታተለ እኮ አያስቀምጠኝ አለ። ለያን ያረፈድኩት።
እንደው አላርፍ አይደል በቃ ይሄ ልጅ።
ተው እሱ እንግዲህ አንዴ ነገረኛ ሆኖ ነው። በላይ ባታይ ሽር ቢል እኔ እናንተን እንኳን አይለያየንም።
አይዞሽ፣ ለዚህ እንኳን አታስቢ። ማን ይለያየናል ብለሽ።
አዎ ማንም አይለያየንም። እግረኛ ደግሞ መጣ።
ዘወልድ በራያዎች ዘንድ ከመደበኛው የሕግ ስርዓት በላይ ግጭቶችን በዘላቂነት ለመፍታት ተመራጭ የሆነ፣ በማህበረሰቡ ዘንድ የሚፈራና የሚከበር አስታራቂ ስርዓት ነው። ሀገር በቀል የግጭት መፍቻ እውቀት የራያ ሕዝብ ዘመናዊው የመንግስት ስርዓት ባልነበረበት ጊዜ ችግሮቹን በዘዴ ፈቶ፣ በዳይንም ተበዳይንም ሸምግሎ ግጭቶችን ወደ ሰላም ቀይሮ ያኖር ነበር።
አስተዳደር ሀገር መመራት ሲጀምር የሀገሬውን ጥልቅ እውቀት ልማድና ባህል ነው በሚል ብሂል እንዲዘነጉ የሆኑት ዘወልድን መሰል የግጭት መፍቻ ስርዓቶች አለመግባባቶችን የመፍታት አቅማቸው የሳይንሳዊ እውቀቶችን የሚያግዝ እንደሆነ አሁን አሁን ሀገሬው እያስተዋለ መጥቷል።
ለምን አትተውንም? ምን አድርጉ ነው የምትሉን? ተው፣ አልተውም፣ አልተውም፣ አልተውም።
የወንድሜ ደም እኮ ነው በከንቱ ፈሶ የቀረው። ተው ተው፣ እንደዚህ አትበሉ። ኧረ ተው ተው።
ሰው ገለነ ልናገኘው ነው ወንድማችንን አይገኝም።
የወንድሜ ደም በከንቱ ፈሶ አይቀርም። አንታረቅም።
ጸጋ ተቀብለን ዘወልድ እንዳለን ወልድ እንዳለን እንሆናለን።
አሁን ደግሞ ወንድማችን ሌላ እንዳይደገምብን ነው። ያ እኮ የእኛም ወንድም ነው። እናንተ ወንድም የእኛ
አንተ ትልቅ ነህ።
እኛ እኮ በእምነት ተቆይቶ ተው
አተውኝን። ተው ተው ልጄ በርከክማ በሉ።
እስኪ ተውና አቦ።
ተው ተው ልጄ ና ማማ በርከክ በሉ። በስመ አብ በሉ።
የባህላዊ የግጭት አፈታትና ዘመናዊ የግጭት አፈታት ያው ሁለቱም ጠንካራ ጎን ቢኖራቸውም የባህላዊ ግጭት አፈታቱ ግን ቀለል ይላል፣ ወጪ የለውም። በአካባቢው ማህበረሰብ እዛው ነው ችግሩ እንዲፈታ የሚያደርጉት፣ ብዙ ሳይጓጓዙ ወጪ ሳይኖር ማህበረሰቡ ስለሚያውቃቸው ያምንባቸዋል። እና በባህላዊ መንገድ ግጭት መፍታት የበለጠ ተቀባይነት አለው፣ ተአማኒነት አለው። ነገሮች ሁሉም ቀለል ይላሉ ማለት ነው። ነገር ግን ዘመናዊ የግጭት አፈታት ዘዴ ላይ ብዙ process አለው፣ ያደክማል፣ ወጪ ይኖረዋል። ስለዚህ ይሄኛውን መጠቀሙ አዋጭ ነው ብዬ ወስዳለሁ።
አገር በቀል የግጭት አፈታት ስርዓቶቻችን በጣም ሳይንሳዊ ናቸው፣ በጣም የተጠኑ ናቸው። አንድ ችግር የተከሰተበት ማህበረሰብ ወይም አካባቢ ላይ እነዛ ችግሩን የሚፈቱ አካላት ወይም በዛ ማህበረሰብ ውስጥ እሴት ሆነው የቆዩትን ባህሎች ተጠቅመው ነው ችግሮቻቸው የሚፈቱት። So የዛ ማህበረሰብ እንትን preserve የማድረግ አቅም አላቸው። Understand ያደርጋሉ። መደረግ ያለበትን መደረግ የሌለበትን፣ ባጠፋው ላይ ደግሞ የሚወስዷቸው እርምጃዎች አስተማሪ ናቸው። ወጪም ቆጣቢ ናቸው። እውነቱን ለመናገር ድካምም የለባቸውም። Even predicted ነው እንትኑም በቃ ሊወሰን የሚችለውን ነገር በቃ መጨረሻ ላይም በቃ ይቅር በመባባል ከልባቸው ማለት ነው እስከዛ ድረስ ነው የሚሄደው። ምናልባት ዘመናዊ የምንለው የግጭት አፈታት ወይም ሳይንሳዊ የምንለው የግጭት አፈታት ስርዓት ብዙ የሚጎለው ነገር እንደ ጉድለት ከወሰድን ማለት ነው ከዛኛው አንጻር እና የትኛው ነው ሳይንሳዊ ብለህ ስታስብ እኔ እንደውም አገር በቀል የሆነው የግጭት አፈታት ስርዓት የተሻለ ሳይንሳዊ ነው።
አሁንም ድረስ አባቶቹ በሰሩለት ዘመናት በተሻገረው የገዳ ስርዓት የሚተዳደር ባህሉን የሚያከብር ህዝብ። በጉጂ ገዳ ስርዓት ውስጥ ግጭትን የሚያስተዳድሩባቸው ስርዓቶች ይገኛሉ። ጉማና ጎንዶሮ በመባል የሚታወቁ። ጉማ ከግለሰብ አለመግባባቶች በሚነሱ ግጭቶች የሚከሰቱ የአካል ጉዳትና የንብረት ውድመቶችን በዳይን ካሳ በማስከፈል ተበዳይን ቂምን በማስሻር የሚያስታርቁበት ስርዓት ነው።
እነዚህ ሀገር በቀል የሆኑ የግጭት አፈታት ስርዓት በተለይ ደግሞ ወደታች ወረድ ባለ ቁጥር መፍትሄውም እንደገና ውጤቱም የተሻለ ነው። አንደኛው ወጪ ቆጣቢ ነው። ሁለተኛው በማህበረሰቡ ዘንድ በጣም ተቀባይነት አለው። ሶስተኛው እንትን ፍትህ የሚሰጠውን ፍትህ ቢሆን more በዳዩም ተበዳዩንም በጣም የሚያሳምን፣ የበደለ ሰው ካሳ መክፈል እንዳለበት ያምናል፣ ይከፍላል። ከዛ በኋላ social እንትኑንም cohesion ኑንም የበለጠ ያጠናክረዋል።
ከባልና ሚስት ግጭት ጀምሮ አለመግባባት ጀምሮ፣ ከጎረቤትና ጎረቤት አለመግባባት ጀምሮ ወይም ከዛም በላይ እስከ ሕይወት መጠፋፋት ያሉ ነገሮችን ሁሉ ግጭቶቹን ፈትተው ወደ ሰላማዊ ኑሮ በማሸጋገር በጣም ረዘም ያለ ታሪክ ያለው የግጭት አፈታት ዘዴ ነው። Still ም እየተጠቀምንበት እንገኛለን። እንደውም አሁን አሁን በተሻለ ደረጃ እውቅና ሁሉ የማግኘት እድል ገጥሞታል።
ጎንዶሮ ደግሞ በግጭቱ ነፍስ ያጠፋ ግለሰብ የሚቀጣበትና ለሌላ ሰው ማስተማሪያ እንዲሆን ተደርጎ የተሰራ ስርዓት ነው። በጉጂዎች እውቀት ነፍስ ያጠፋ ሰው እርኩስ
Gujii harka Gujiitti du'eera. Gujii santi natti dheeteera. Warra san dhaqi. Namni harka du'e sun gara kiyya dheetee jira. Irraa qabami jedhaan waa isaan jedhaniin immoo na deebi.
ከዚያም በዳይ አባገዳዎች እንዲያስታርቁት ይማጸናል። የገዳው አባቶችም ተበዳዮችን ደጅ ጠንተው ሰላም እንዲወርድ አግባብተው የእርቅ ስርዓቱን ይከውናሉ።
Baraare nama nama yeeti yakke gujiin Gujii gujoonsa gujoonsaa sitta dhufe mana gujoonsaa dhufe mari'adhu kabaadhu naa deebisi si eegadha siin jedha.
Mari'anna.
Mari'anna.
Gosa guddoo qaba.
Qaba.
Namanna irraa hafeera.
Hafeera.
Maarreen mari'adha.
Mari'adha.
Kan mari'adhu. Firra naa deebi deebi nata deebi.
Waan dansaa marii dansaa mari'adhu marii dansaa naa mari'adhu.
በግጭቱ ሰው ያጡት ተበዳዮች ምንም እንኳን በደሉ የከፋ ቢሆንም ከአባቶቻቸው ምክር አይወጡ።
Maarree nugumaa gujoonsi jedhaa.
Waan suuraa deemu waan suuraa deemu haasan kunoo ati Gujii si gujoonsaa dhunnee jirra gujoonsaa santi kaataa ka'iyoon.
ተበዳዮች ከተስማሙ በኋላ ገዳይን ለማንጻት የሚያስፈልጉ ሁኔታዎች ተሟልተው ወደ እርቁ ቦታ ይሄዳሉ። በዳይም አሁንም ምህረት አግኝቶ ወደ ማህበረሰቡ ስላልተቀላቀለ ጀርባውን አዙሮ ወደ ኋላ እንዲሄድ ይገደዳል። በግ ታርዶ በደሙ ከተረጨ በኋላ ቀሪ ዘመኑ እንዲጣፍጥ በጠጅ ይታጠባል። ጠፍሩንና ጸጉሩን ይቆረጣል። ከተበዳዮች ጋርም አብሮ ይመገባል። በዚህ መልኩ ደም አፋሳሽ ግጭት በሀገሬው ወግና ልማድ እልባት ያገኛል።
Sara siga gida, kawara siga gida, gammora siga gida. Haysa dubbushanne xillo haasiyo xillo firdizo nena gakko.
የእርጥብ ሳር እጆች ባለቤት የሆነው የጋሞ ሕዝብ ደግሞ ዱቡሻ በተሰኘው የግጭት መፍቻ የሽምግልና እውቀቱ ይታወቃል። በዱቡሻ ተበደልኩ ያለ ማንኛውም ሰው በዳዩን ሸንጎ ፊት አቅርቦ የሚከስበትና ፍትህ የሚያገኝበት ስርዓት አለ። ኡንዱሮ ተነፍቶ ክስ ይቀርባል። ተበዳይ ለሽማግሌዎቹ ያለው ክብር ባህሉን ከፍ ያደርገዋል።
Biya imma hachi qata.
Ero oona giichi oona giichi nena qohay oone ne xawo shoddoyna aalli way oode giichi.
Liya kasekka yoota gishin haikka arbaade ko arbaade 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 Marqoosa.
Marqoosa.
Gastanye gakkide gakkide.
Ee gastanye gakkide sana.
Ane hodda haysa dubbushan ane tuma haasiya dubbushan ane haasiya tuma haasiya haasiya tuma haasiya oycha haysa deraa cima.
ተከሳሽም ቀርቦ ቃሉን ሰጥቶ ይከራከራል። ጥፋቱን አላምንም አሻፈረኝ ካለ ዘመዶቹ ጥፋቱን እንዲያምንና ይቅርታ እንዲጠይቅ ይለምኑታል። በማስተዋልና በጥበባቸው ከፍ ያሉት የጋሞ አባቶች ለሁለቱም የሚሻለውን ሰላማዊ መፍትሄ አቅርበው ግጭቱ እንዲቆምና እርቅ እንዲወርድ ይማጸናሉ። ይህንን ስርዓት ረግጦ የሚሄድ ማንኛውም አካል ከአባቶች ከባድ እርግማን ይጠብቀዋል። በመሆኑም ሁሉም ሰው ለዚህ ስርዓት ተገዢ ነው።
Ana wogo mecaagiti. Eno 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 nebeya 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 derebeya nebeya nebeya.
በከባቢያዊ ማንነታቸው መለያየት ምክንያት ባህላዊ መገለጫዎቻቸው የተለያዩ ቢሆኑም ለማህበረሰቡ ሰላማዊ አኗኗር ወሳኝ ሚና የሚጫወቱት ሀገር በቀል የግጭት አፈታት ስርዓቶች በሁሉም ብሔራዊ ማንነቶች ዘንድ የሚተገበሩና ተቀባይነት ያላቸው ናቸው።
በባህላዊ የግጭት አፈታት ውስጥ የሆኑ ደንቦች አሏቸው፣ መሐላ አላቸው። እነዛን ሁሉ ተጠቅመው የሰዎችን አስተሳሰብ የሚገዙበት መንገድ አላቸው እና ሰው ለምሳሌ ወንዝ ዳር ሄዶ አጥንት ሰብሮ የተጣሉ ሰዎችን ማስታረቅ፣ ሁለተኛ ይሄንን ግጭት ባስነሳ እንደዚህ አጥንት ይስበረኝ። ቤንሻንጉል አካባቢ ያየሁት የግጭት አፈታት ዘዴ ነው። በሌላም አካባቢ መሳሪያ ይዘላሉ አጋድመው። ሁለተኛ ይሄን ግጭት ባነሳ ይሄ መሳሪያ ይሄ ጥይት ይፋረደኝ ብለው እስከ መሐላ ድረስ ስለሚሄዱ ሁለተኛ ወደዛ ለመግባት የሚፈሩበት፣ የሚሳቀቁበት እና የሚያከብሩበት ሁኔታ ይፈጠራል።
የስነ ሰብ ተመራማሪዎች የሰው ልጅ የግል ስብዕናውን የሚቀርጸው ማህበረሰባዊ ማንነቶች ከፈጠሩለት ልማድ፣ ባህልና እውቀቶች እንደሆነ ያስረዳሉ። ለዚህም ይመስላል የሰው ልጅ ማህበራዊ እንስሳ ነው የሚለውን መጠሪያ የሚጠቀሙት። ለማህበረሰባዊ መዋቅሩ ያስገዛል። በዚህ ጊዜ ከግለሰብ እስከ ማህበረሰብ ድረስ የሚሻገር ግጭት ይከሰታል።
ግጭትን ማስቀረት አይቻልም፣ ተፈጥሯዊ ነው። በእኔ በራሴ ውስጥም ግጭት አለ። ይሄን ላድርገው አላድርገው፣ እዚህ ልሂድ አልሂድ፣ እሟገታለሁ ከራሴ ጋር ማለት ነው። እንደገና በሁለት ግለሰቦች መካከል ይኖራል፣ በ group መሀል ይኖራል። በአንድ group እና በሌላ group፣ አልፎ ተርፎ በሀገርና በሀገር ሳይቀር ግጭት አለ ማለት ነው። ይሄ ማስቀረት አይቻልም። ማስቀረት የሚቻለው ግን ሁከትና ብጥብጥ ነው።
ሰዎች ቁጭ ብለው ያው ከመጋጨታቸው፣ ችግር ውስጥ ከመግባታቸው በፊት በሀሳብ ደረጃ አለመግባባት ነው የሚመጣው። ሁለት ሰዎችን ምሳሌ ብንወስድ ሁለት ሰዎች በአንድ ጉዳይ ላይ በሚወያዩበት ወይም topic issue ይዘው በሚወያዩበት ሰዓት ላይግባቡ ይችላሉ። እሱ አንድ ደረጃ ነው የግጭት፣ አለመግባባት እንለዋለን። ከዛ በኋላ ያልተግባቡ ሰዎች እንግዲህ ያው እየተራራቁ ነው የሚሄዱት። መራራቅ ሁለተኛው የግጭት ደረጃ መራራቅ ነው። ሶስተኛው የዝግጅት ጊዜ ነው። አንዱ አንዱን ለማጥፋት፣ አንዱ አንዱን ለማጥቃት፣ አንዱ የሚፈልገውን ነገር በሱ ላይ ጫና ለማሳደር ሊሆን ይችላል፣ ወይም የሚፈልገውን ሀብት፣ የሚፈልገውን እንደው ነገር ለማስፈጸም ኃይል ለመጠቀም ያው ዝግጅት ይጀምራል ማለት ነው። የመጨረሻው ግን ያው የውድመት ደረጃ የምንለው ነው። Crisis stage ይሉታል፣ ወይም violent የሆነው conflict manifest የሚያደርግበት፣ happen የሚያደርግበት ደረጃ ነው። So እነዚህ ደረጃዎች በሰው ህይወት ውስጥ ያልፋሉ።
ግጭት በብዙ የአንድምታዎች አውድ የሚፈታ ቢሆንም ብዙዎች ግጭትን የሚረዱበት አግባብ ነገሩን እንደ ዱብዳ መቅሰፍት እንዲረዱት ያደርጋቸዋል። ነገር ግን ግጭት ከሰው ልጆች የህይወት መስመር ውስጥ ሊወጣ የማይችል ተፈጥሯዊ ህግ ነው።
በሰዎች መካከል ያው ያለ ተፈጥሯዊ ጉዳይ ነው። ሰዎች የራሳቸው ግብ አላቸው፣ አላማ አላቸው፣ እሴት አላቸው፣ ወይም መድረስ የሚያስቡት ነገር አለና ያ አላማ፣ ያ ግብ፣ ያ ባህሪ በራሳቸው የተቀረጸ ስለሆነ የራሳቸው ከሌላው ጋር በማይጣጣምበት ጊዜ ሁሉ ያው መጋጨቱ የግድ ነው ማለት ነው። ስለዚህ incompatible የሆነ interest ሲኖር፣ goal objectives እንደምንለው ማለት ነው፣ የማይጣጣሙ የሚቃረኑ ግብ፣ አላማ፣ ሀሳቤ ባላቸው ሰዎች መካከል ሁሌም የሚከሰት ክስተት ነው። በቃ።
ግጭት ሲባል የእኛ ማህበረሰብ ቶሎ የሚታየው ሞት፣ ጦርነት፣ ቤት መቃጠል እንዲህ እንዲህ አይነት ነገር የከፋው ነገር ነው የሚመጣለት። ነገር ግን ግጭት ማለት እሱ አይደለም። ግጭት ማለት አለመግባባት ነው። አለመግባባት ማለት ሁለት የጥቅም interest ያላቸው አካላት ወይንም ደግሞ ሁለት የተለያየ ግብ ያላቸው አካላት አለመግባባት ይፈጥራሉ። ይሄን ግጭት የሚለው ትክክለኛው definition ይሄ ነው። ወደ ጥይት ከሄድን፣ ወደ ቃጠሎ ከሄድን፣ ወደ መገዳደል ከሄድን violence ነው። ይሄኛው ሁከትና ብጥብጥ ነው የሚባለው። እና ሁከትና ብጥብጥ ያልደረሰውን ነገር ሁሉ አንተና እኔ በሀሳብ ባንግባባ ተጋጩ ይባላል። ይሄ ትክክለኛው definition ነው። ተጋጭተናል፣ ግን ልንግባባ እንችላለን ሳንጣላ ማለት ነው። እና ከተግባባን ደግሞ ወደ ሁከትና ብጥብጥ አይሄድም፣ ህይወት አይጠፋም፣ ንብረት አይወድምም ማለት ነው። እና ይሄ definition ትልቅ ግንዛቤ ሊያዝበት ይገባል።
ግጭት ሊፈታ የሚችል ያለመግባባት ውጤት ነው። የመፍቻ መንገዱም እንደ ግጭቱ ሁኔታዎች፣ እንደ ፈቺዎቹ ጥበብና እውቀት የተለያየ ነው።
ግጭት ተፈጥሯዊ ማይቀር ነው ስንል በአንድ በኩል ደግሞ መከላከል እንችላለን ሲባል ብዙን ጊዜ ሰው እንዴት ነው መከላከል የሚቻለው ይላል። Stage ኡን ነው፣ stage ኡ ላይ proactive ሆነ መስራት፣ early warning ስራዎችን መስራት ቢቻል፣ አሁን ምናልባት የተሻለ ልምድ ያላቸው በዚህ ዙሪያ ላይ ያላቸው ሀገራት እንግዲህ የዘረጓቸው system ኦች አሉ። በተለይ የ conflict early warning system የሚባለው፣ የግጭት ቅድመ ማስጠንቀቂያ እና ፈጣን ምላሽ ስርዓት የሚባለው ማለት ነው። ማስጠንቀቅ ማለት ነው። በእያንዳንዱ እንትን ላይ ነው። አሁን ያለው ሁኔታ ጥሩ አይደለም። አንተም ትጥቅ እየታጠቅክ ነው፣ እሱም እየታጠቀ ነው። መጨረሻ ላይ ያው ሜዳው ላይ ስትገናኙ ውጤቱ ይታወቃል። ያው መጠፋፋት፣ መገዳደል ነው እና እንደዛ እንዳይሆን እስኪ ቁጭ ብላችሁ ሰከን ብላችሁ አውሩ፣ ተነጋገሩና ችግራችሁን ፍቱ ብላ ማስቀረት ከቻል ግጭትን ተከላከልክ ማለት ነው።
በኢትዮጵያውያን የአኗኗር ዘይቤ ሰዎች ከግለሰብ ጀምሮ እስከ ማህበረሰብ ድረስ ከአለመግባባት የሚመነጩ ግጭቶች ሲያጋጥሙ በዘላቂ ሁኔታ የሚፈቱባቸው ሀገር በቀል እውቀቶች በሁሉም ባህሎችና ጎሳዎች ውስጥ አሉ። ሰላም ሚኒስቴር ሀገር በቀል እውቀቶችን ጥቅም ላይ ከመዋልና የዜጎችን አስተሳሰብ ከመገንባት አኳያ ጥናቶችን በማስጠናት ለሀገራዊ ችግሮች ሀገር በቀል መፍትሄዎችን ለማበጀት ስራዎችን እየሰራ ይገኛል።
በየአካባቢው በርካታ የግጭት አፈታት ዘዴዎች አሉ። ቱባ ቱባ የሆኑ የአንደኛው አካባቢ ከሌላው አካባቢ አንጻራዊ በሆነ መንገድ የሚለያይበትም ሁኔታ አለ። እኛ ጥናት አድርገናል። አሁን በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ድሬዳዋና አዲስ አበባን ጨምሮ ጥናት አድርገን ነበር። ያሉ ባህላዊ ግጭቶች መፍቻ ዘዴዎች ምን ምን ናቸው? ምን ክፍተት አለባቸው? ምን ጥንካሬ አላቸው? የሚለውን ጥናት አድርገናል።
በማህበረሰቡ ውስጥ የሚፈጠሩ አለመግባባቶች፣ ግጭቶች፣ ይህን አውዳሚ የሆኑም ግጭቶች አብዛኛዎቹ በማህበረሰቡ ዘንድ ተቀባይነት ባላቸው፣ ራሱ ማህበረሰቡ ባከበራቸው እሴቶቹ በሆኑት እየተፈቱ ነው የኖሩት። አሁንም የሚፈቱት በዛ ነው።
ከዚህም በዘለለ እውቀቶቹን በተደራጀ መልኩ መዋቅራዊ በማድረግ ለዘላቂ ሰላም ያላቸውን አበርክቶ ጥቅም ላይ ለማዋል ብዙ ርቀቶችን ተጉዟል።
በግጭት አስተዳደር ስር አንድ desk አለ። ግጭቶችን በዘላቂነት ማጥናትና መፍትሄ መስጠት የሚል ዘርፍ ነውና እንግዲህ ግጭት የተከሰተባቸው አካባቢዎች prone የሆኑ area ዎች ተለይተዋል።
በክልል ደረጃ ባሉ ዩኒቨርሲቲዎች 20 ጥናታዊ ጽሁፎች እንዲቀርቡ አድርገን ከየዩኒቨርሲቲው ጥናታቸውን ይዘው መጥተው አርባ ምንጭ ላይ present አድርገዋል። አንዱ ከአንዱ እንዲማር ያደረግንበት ሁኔታ አለ።
የግንዛቤ ማስጨበጫ መድረኮችን በጥናቶቹ ላይ ተመስርተን እናካሄዳለን። ተጨማሪም የድጋፍ የክትትል ስራዎች ምክር ቤቱም እንዲቋቋም የማድረግ፣ አገር አቀፍ የሆነ አገር በቀል የግጭት አፈታት ምክር ቤት የሚል እሱን ለማቋቋም በዚህ ዓመት በእቅድ ይዘናል። በዛ ምክር ቤት ውስጥ እንደዚህ አይነት issue ዎች በደንብ እየተነሱ ጥቅሙም ጉዳቱም ወደፊት ደግሞ እንዴት አጠናክረን እንቀጥላለን የሚለው ጉዳይ ትኩረት ሰጥተን ለመስራት ነው እያሰብን ያለ ነው።
እኛ አገር አቀፍ ባህላዊ የግጭት መፍቻ ዘዴ ምክር ቤት ለማቋቋም ቅድመ ሁኔታ ጨርሰናል። ሰነድ አዘጋጅተናል። በአገር አቀፍ ደረጃ ምክር ቤቱን ካቋቋምን በኋላ ወደ ክልል እናወርደዋለን። ክልሉ ደግሞ ወደ ዞንና ወደ ወረዳ እያወረደ በቃ ወጥ የሆነ አሰራር እንዲኖረው ሰነድ አዘጋጅተናል ማለት ነው።
ሰላም የሚገነባው በጋራ ነው። ለዚህም ደግሞ ሰዎች በሚያውቁትና እምነት በሚጥሉበት ልማድና ወግ የበለጸጉ እውቀቶችን እውቅና መስጠት አማራጭ የሌለው መፍትሄ ነው።
እንግዲህ ልጅ አጠፋ ንርፎ መረባ፣ ሬት ልሳ ንርፎ መረባ፣ ያዝባችሁ እርፎ መረባ፣ እርፎ መረባ፣ እርፎ መረባ።
Ajina wogoy seeloy gakko, neegiso mokko, giste mokko, haaxaa dooyo, woshshaa daro, makkara yelo, monichay woro, ichay dendo, eqonday ba gezen ba garan pe'o, manqo dureto, dure baysa bolla gujjo, dongara siga gida, boqqara siga gida, ankara siga gida.
Dhiqa dhiiga dhidhee jirra, ati irraa dhiqi. Ati waan kana jalaa baasi. Waan kana Gujii itti hin deebisin, jaarsan nan deebisin, jaartii itti hin deebisin, ardaa kiyyatti hin deebisin, hambaa kiyyatti hin deebisin, Gujii nagayaa na godhi, Gujii ollaa na godhi, kolbaa soddaa na godhi, na nageessi.
ወደ ራሳችን መመለስ ከቻል ችግሮቻችን ሁሉ መፍትሄ አላቸው። ማይፈታ ችግርም አለ ብዬ አላስብም። ሰላማችንም ዘላቂ የማይሆንበት ምክንያት ይኖራል ብዬ አላምንም። ማህበረሰባዊ ስሪታችን፣ እሴቶቻችን ጥሩ ባይሆኑ እስካሁን ተበታትነን ወይም ጠፍተን ሊሆን ይችል ነበርና ማህበረሰባዊ መስተጋብራችን በጣም ጥሩ ነው። ለዚህ ደግሞ ያበቁን አገር በቀል የሆኑ የራሳችን የምንላቸው ለሚፈጠሩ ችግሮች፣ አለመግባባቶችም የምንሰጣቸው መፍትሄዎች ናቸውና ስለዚህ ወደ ራሳችን መመለስ ነው የመጀመሪያው መፍትሄ እሱ ነው።
የሚቀረው ነገር ቢኖር ምንድነው? እነኚህ ሰዎች አቅማቸውን መገንባት ያስፈልጋል። Empower ማድረግ ያስፈልጋል። የአሰራር ስርዓታቸውን ቀልጣፋና ፍትሃዊ እንዲሆኑ ማድረግ ያስፈልጋል። ከዛ ውጭ ግን ኋላ ቀር ልንለው አንችልም። ይሄ እኮ ለረጅም ዘመናት ስንገለገልበት የቆየነ የዳበረ እውቅና ያለው የግጭት አፈታት ዘዴ ስለሆነ ምናልባት በዚህ መልክ የሚያዩ ሰዎች ካሉ የተሳሳቱ ናቸው ብዬ ወስዳለሁ።
እንደዚህ አይነት ሀገር በቀል የግጭት አፈታት አማራጭ ሳይሆኑ ትክክለኛ መፍትሄም ናቸውና እውቅና ተሰጥቷቸው፣ ህጋዊ አግባብና ድጋፍ ኑሯቸው፣ በፖሊሲ ማዕቀፍም ጭምር ተደግፈው ምክር ቤቶቹ ተቋቁመውለት በዛ ውስጥ የሚሰሩ ጥናትና ምርምሮችን የበለጠ እያጎለበቱ እያሳደጉ ከፍ ወዳለ ደረጃ እንዲያድግ ቢደረግ መልካም ነው ብዬ አስባለሁ።